بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን ክፍል 16 10ኛው ርዕስ፣ የዛሬው ርዕስ ምንድን ነው የሚለው? باب ما جاء في الذبح لغير الله ነው የሚለው። ባቡ ምዕራፍ ነው። ما جاء ስለመጣ፣ في الذبح እርድን አስመልክቶ፣ لغير الله ከአላህ سبحانه وتعالى ውጭ ለሆነ አካል ማረድን በተመለከተ የመጣ ባብ ርዕስ ነው። ما جاء የመጣ ነው። في الذبح እርድን በተመለከተ የመጣ ባብ ነው። لغير ለሌላ አካል፣ الله ከአላህ سبحانه وتعالى ውጭ ለሆነ አካል ማረድ እንዴት ነው? ምን ይመስላል? እንዴት ይታያል በሸሪዓችን የምንለውን የምንማማርበት ምዕራፍ ነው። እንግዲህ ከአላህ سبحانه وتعالى ውጭ ለሆነ አካል ማረድ፣ አድርጉልኝ፣ ድረሱልኝ፣ ሊስጡኝ ብሎ ማረድ كذلك በመሳሰሉት ይህ ሽርክ ነው እና ስለሱ የመጣ ባብ ነው። ስለሱ ነው የምንማማረው። وقول الله تعالى፣ وقول ንግግር ነው። አላህ የአላህ ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፦ قل إن صلاتي ونسكي ومحياي ومماتي لله رب العالمين። قل በል أيها الرسول አላቸው። قل በል፣ إن እኮ፣ صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴም፣ ومماتي ሞቴም፣ لله ለአላህ ነው። رب ጌታ፣ العالمين ለዓለማቱ ጌታ በላቸው። እንግዲህ አላህ እያዘዛቸው ነው ለነዛ ለሙሽሪኮች፣ ለሙሽሪከል አረቦች። እንግዲህ እነሱ ለጣዖታቸው ያርዳሉ፣ ይሰግዳሉ። ስለዚህ አንተ قل በላቸው፣ إن እኮ صلاتي ስግደቴም፣ ونسكي እርዴም፣ ومحياي ህይወቴም መኖሬም በህይወት መኖሬም፣ ومماتي መሞቴም፣ لله ለአላህ ነው። رب العالمين ለዓለማቱ ጌታ ነው። እንግዲህ የሚያኖረኝም አላህ ነው፣ የሚገለኝም አላህ ነው፣ የሚያስተናብረው ሁሉን አላህ ነው። እንዲሁም ስግደት ዒባዳ ሁሉ ለአላህ ነው ብለህ ንገራቸው እያለ ነው አላህ። طيب፣ لا شريك አጋር የለውም፣ له ለሱ ለአላህ ደግሞ አጋር የለውም፣ ተጋሪ የለውም። ብቸኛ የሆነ ጌታ ነው፣ የሚጋራው የለውም። ዒባዳ ሁሉ ለአላህ سبحانه وتعالى ብቻ ነው። الآية አያው ይቀጥላል። ሱረቱል አንዓም እና قل በል إن እንግዲህ ይሄ ሶላትም ሆነ ኑሱክ፣ እንግዲህ ሶላት ከትላልቅ ዒባዳዎች አንዱ ነው። እንዲሁም ይሄ እርድም ከትላልቅ ዒባዳዎች አንዱ ነው ማለት ነው። እንግዲህ ሶላት በአካል ከሚፈጸሙ ዒባዳዎች አንዱ ነው። በአካላችን የምንፈጽመው ዒባዳ ነው። እንዲሁም እርድ ደግሞ በገንዘብ የሚፈጸም ዒባዳ ነው ማለት ነው። እንግዲህ ብዙ አይነት ዒባዳ አሉ። እንግዲህ በገንዘብ የምንፈጽማቸው ዒባዳ አሉ። በአካላችን የምንፈጽማቸው ዒባዳ አሉ። እንዲሁም ደግሞ በቀልባችን በምላሳችን የምንፈጽመው ዒባዳ አለ። ጠይብ፣ እና ሶላቴ ስግደቴ፣ እንግዲህ ሶላት ለአላህ ብቻ እንደሚሰግደው ሁሉ እርድም ደግሞ ለአላህ ብቻ ነው ማረድ ያለብን እንጂ የሌላን አካል ጠርተን ማረድ የለብንም። እከሌ ይህን አድርጉልኝ፣ እከሌ ይህን ስጡኝ፣ ይህን አድርጉልኝ፣ አሽሩኝ፣ ድረሱልኝ፣ ለወልይም ሆነ ለቀብርም ሆነ ለጅኒም ሆነ ለሼኽም ሆነ አይቻልም ማለት ነው። እንግዲህ እርድ በሁለት ይከፈላል። ምሳሌ እንግዳ መጥቶብን እንዲሁም በደስታ ጊዜ የምናርደው እርድ ይሄ ችግር የለም። እንግዲህ ሰውን አክብረን ማለት ነው። ድንበር ማለፍ የለብንም። አክብረን ግን በደስታ ጊዜ የምናርደው ይሄ ችግር የለም። ወላኪን አሁን ምሳሌ ውይ ዛሬ ትልቅ ሰው ይመጡብኛል፣ ሼህ ይመጣሉ፣ ያንን ሰው አልቆ አልቆ ማረድ ይሄም ከሽርክ ነው ይላሉ። ስለዚህ ማላቅ የለብንም። ልቅና ለአላህ ሱብሓነሁ ወተዓላ ብቻ ነው። የሰው ልጅ እናከብረዋለን እንጂ አናልቀውም። አይ ከሌ ወልይ ናቸው ዛሬ ወልይ ይመጣብኛል ብሎ ያንን እንትን ብሎ ማረድ ክልክል ነው። ያንን ሰው ማላቅ የለብንም ማክበር እንጂ ማለት ነው። ስለዚህ ያን ሰው አልቆ በጣም አካብዶ ማረድ ይሄ ክልክል ነው ማለት ነው። ጠይብ፣ እንግዲህ ወኑሱኪ ስንል አሁን እርድ፣ አሁን ሐጅ ዑምራ ላይ የሚደረጉ እርዶች ይሄ ዒባዳ ነው ማለት ነው።
ሐጅ ላይ ሄደው የሚያደርጉት ኡዱህያ ይሄ ዒባዳ ነው። እንዲሁም ሐቂቃ የልጆች ሐቂቃም ስናወጣም ይሄም ዒባዳ ነው ማለት ነው። كذلك እሺ፣ ومحياي ህይወቴም በህይወት መኖሬም ومماتي ሞቴም የሚገለኝም የሚያኖረኝም የሚያስተናብረው አላህ ነው። لله ለአላህ ነው። رب ጌታ العالمين ለዓለማቱ ጌታ ነው። መኖሬም መሞቴም ለአላህ ነው። لا شريك አጋር የለውም له ለሱ ለአላህ ደግሞ አጋር የለውም ተጋሪ የለውም። الآية ሀያው ይቀጥላል። وقوله የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ فصل لربك وانحر ና እሺ አቋርጫለሁ። እዚህ ነው መሰል ያቆምኩት። وقوله ንግግር ነው፣ የአላህ سبحانه وتعالى ንግግር ነው። فصل لربك وانحر። ይሄ ደግሞ በሱረቱ ከውሰር ላይ ምን ይላል አላህ سبحانه وتعالى? إنا أعطيناك الكوثر። إنا እኛ أعطيناك ሰጠንክ ላንተ الكوثر ከውሰርን ሰጠን። ከውሰር ማለት ብዙ ጸጋ ብዙ ጸጋ ሰጠነ ካላቸው በኋላ فصل ስገድ አላቸው። لربك ለጌታህም ስገድ፣ وانحر እንዲሁም ለጌታህም እረድ። إن شانئك هو الأبتر። إن እኮ شانئك አንተን የጠላህ እኮ هو እሱ ነው፣ الأبتر እሱ ነው ቆራጣው አለ አላህ سبحانه وتعالى። እና ሱረቱ ከውሰር ነው። فصل ስገድ፣ لربك ለጌታህ ስገድ፣ وانحر ለጌታህም እረድ አላቸው ማለት ነው። ስለዚህ ስናርድም የአላህ سبحانه وتعالى ስም ጠቅሰን እንጂ የሌላን አካል ስም መጥቀስ የለብንም። ቢስሚላህ الله أكبر ተብሎ ነው የሚታረደው። የሌላን አካል መጥራት መለማመን ምናምን ማድረግ የለብንም። ምንም ስናደርግ ሰደቃም ስናደርግ ሆነ ምንም ስናደርግ ለቤትም ስናርድ በቃ ቢስሚላህ الله أكبر፣ ሌላን አካል መጥራት የለብንም ማለት ነው። ለሌላ አካል ማረድ የለብንም። ለወልይም ሆነ ለምንም ለቀብርም ሆነ ለምናምን ለቤተሰቦቻችን ማስተማር አለብን ማለት ነው። አሁን በየገጠሩ አለ በጣም ብዙ የሚያሻርኩት። እሺ ሐዲስ ነው። عن ከዓሊይ ኢብኒ አቢ ጣሊብ رضي الله عنه አላህ ይውደድላቸው قال አሉ حدثني ነገሩኝ አሉ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام عفوا ነገሩኝ بأربع አራት كلمات አራት ንግግሮችን ነገሩኝ አሉ። ምን አሉ ነቢያችን? لعن الله لعن ረግሟል አሉ። الله አላህ ረግሟል። አላህ ከእዝነቱ አባሯል ማለት ነው። አላህ ረገመ ማለት እንግዲህ አላህ ከእዝነቱ አባሮታል ማለት ነው። لعن ረግሟል፣ الله አላህ ረግሟል አሉ። من ሰውን ذبح ያረደ ሰው لغير الله ከአላህ سبحانه وتعالى ውጭ ለሆነ አካል ያረደን ሰው አላህ ረግሞታል፣ አላህ ከእዝነቱ አባሮታል አሉ። سبحان الله፣ አላህ ይጠብቀን። ሁለተኛው ደግሞ لعن ረግሟል፣ الله አላህ ረግሟል አሉ። من ሰውን لعن የረገመ ሰው والديه ወላጆቹን የተራገመ ሰው። الله أكبر። ወላጁን የሚራገም አለ። እንግዲህ መራገማት ያው መሳደብም መራገም ነው ማለት ነው። ወላጆቹን የተሳደበ የተራገመ ሰው አላህ ረግሞታል፣ አላህ ከእዝነቱ አባሮታል አሉ። ሶስተኛው ደግሞ لعن ረግሟል፣ الله አላህ ረግሟል አሉ። من ሰውን لعن ረግሟል፣ الله አላህ ረግሞታል፣ ከእዝነቱ አባሮታል። من ሰው آوى ያስጠጋን ሰው ያስጠጋ ሰው ማለት ነው። محدثا አዲስ ፈጠራን የሚፈጥር ማለት ነው። አዳዲስ ፈጠራን የሚፈጥር ቢድዓን የሚያስፋፋን ሰው ያስጠጋ ሰው ያን ያስጠጋ ከለላ የሆነ ማለት ነው። አብሽር፣ አይዞህ፣ አለንልህ፣ ተጎንህ ነን፣ በርታ እያለ ያንን የቢድዓን ሰው አዲስ ፈጠራን የሚፈጥር በዲን ላይ ማለት ነው። አዲስ ፈጠራን የሚፈጥር ቢድዓን የሚያስፋፋን ሰው አብሽር እያሉ ከለላ መስጠት መደገፍ፣ ይህም ሰው መስራት ብቻ አይደለም፣ አያችሁ፣ እሱን እንኳ ማስጠጋት ማለት ነው። ለሱ ከለላ መስጠት አላህ ይህን ሰው ረግሞታል አሉ። طيب من ሰው آوى ያስጠጋ ሰው محدثا አዲስ ፈጠራን የሚያመጣ በዲን ላይ የሚያስፋፋ ቢድዓን የሚያስፋፋን ሰው ያስጠጋ ሰው لعن ረግሞታል፣ الله አላህ ረግሞታል ማለት ነው። طيب አሁንም አራተኛው لعن ረግሟል፣ الله አላህ ረግሟል። من ሰው غير የቀየረን ሰው አላህ ረግሞታል። የቀየረን ሰው غير የቀየረን منار ምልክትን الأرض የምድርን የመሬትን ምልክት የቀየረ ድንበር ማለት ነው። ድንበር የምንለው ያችን ድንበር ወይም ወደፊት ማምጣት ወይም ወደ ኋላ ማምጣት፣ ይችን ድንበሯን ነቅሎ እዛች ፎቀቅ አድርጎ መትከል ማለት ነው። ድንበር መግፋት ይገባችኋል? ድንበርን መግፋት ማለት ነው። ይህን ሰው አላህ ረግሞታል፣ ከእዝነቱ አባሮታል። ከባድ ነው ድንበርን መግፋት ማለት ነው። አንድ ስንዝርም ትሁን እንዲሁ ትንጥም ብትሆን ያን ምልክት አንስተን ገፋ አድርገን አሁን ሰው ሳያያቸው በጨለማም ሆነ ምንም ተሰውረው የሚገፉ ድንበር የሚገፉ ሰዎች አሉ ማለት ነው። አላህ ከእንደዚህ አይነት ይጠብቀን። እሺ፣ ለዐነ ረግሟል፣ አላሁ አላህ ረግሟል። መን ሰው ገየረ የቀየረን ሰው መናረ ምልክትን አልአርዲ የመሬትን ምልክት ድንበርን ማለት ነው። ድንበርን የገፋ ምልክቱን የቀየረ ወደፊትም ወደኋላ ያመጣ ማለት ነው። ፎቀቅ ያደረገ እሱን አላህ ረግሞታል፣ ከእዝነቱ አባሮታል አሉ። ረዋሁ ዘግበውታል፣ ሙስሊሙን ኢማሙ ሙስሊም ሐዲሱን ዘግበውታል። እና በጣም ወሳኝ የሆነ ሐዲስ ነው ሐቂቃ። እሺ ቀጣይ ወዒን ከጣሪቅ ኢብኒ ሺሃቢን ጣሪቅ ኢብኒ ሺሃብ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም እንዳወሩት አድርገው ያወሩት ሐዲስ ነው። አነኮ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ቃለ አሉ ይላሉ። ነቢያችን እንዲህ አሉ። ምን አሉ? ደኸለ ገባሉ፣ አልጀነተ ጀነት ገባ አሉ። ረጁሉን አንድ ሰው ጀነት ገባ፣ ፊ ዙባብ በዝንብ ምክንያት ጀነት ገባ አሉ። ወደኸለ ገባሉ፣ አናረ እሳት ገባሉ። ረጁሉን አንድ ሰው ደግሞ እሳት ገባ፣ ፊ ዙባቢን በዝንብ ምክንያት እሳት ገባ አሉ። አንደኛው ሰው በዝንብ ምክንያት ጀነት ገባ አሉ። አንደኛው ሰው ደግሞ በዝንብ ምክንያት እሳት ገባ አሉ። ከዛም ሶሐቦች ተገረሙ። ቃሉ አሉ ወከይፈ እንዴት ነው ዘሊከ ይህ ነገር እንዴት ነው ያ ረሱለላህ አሉ። ወከይፈ እንዴት ነው ዘሊከ ይህ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ እንዴት ነው ነገሩ ምንድን ነው ብለው ጠየቁ ማለት ነው። ከዛም ቃለ አሉ ወከይፈ እንዴት ነው ዘሊከ ይህ እንዴት ነው ብለው ጠየቁ ማለት ነው። እንዴት በአንድ ዝንብ ጀነት ገባ? እንዴት በአንድ ዝንብ ጀሀነም ገባ? በጣም ተገርመው ማለት ነው። ከዛ ያ ረሱላላህ አንተ የአላህ መልእክተኛ ሆይ ብለው ጠየቁ። ከዛም ነቢ ዓለይሂ ሰላቱ ወሰላም አሁን ሊያብራሩ ነው። ቃለ አሉ ነቢያችን መረ አለፉ ረጁላኒ ሁለት ሰዎች አለፉ አሉ። ዐላ ዘንድ ቀውሚን በሰዎች ዘንዳ አለፉ። እነዛ ሰዎች ደግሞ ለሁም ለነሱ አላቸው ሷነሙን ጣዖት አላቸው። ያንን ጣዖት እንግዲህ የሚጠብቁ ዘበኞች፣ ጠባቂዎች አሉ ማለት ነው። ዐላ ዘንድ ቀውሚን በሰዎች ዘንዳ አለፉ እነዛ ሁለት ሰዎች። እነዚህ ሰዎች ደግሞ ለሁም ለነሱ አላቸው ሷነሙን ጣዖት አላቸው። ላ የጁዙሁ አያልፉም ያንን ጣዖት ማለት ነው። አንድም ሰው አያልፍም ማለት ነው። ላ የጁዙሁ አያልፉም አሐዱን አንድም ሰው አያልፍም። ያንን ጣዖት አልፎ የሚሄድ የለም ማለት ነው። ላ የጁዙሁ አያልፉም አሐዱን አንድም ሰው አያልፍም ሐታ ድረስ ዩቀሪበ እስከሚያቀርብ ድረስ ለሁ ለሱ ለዛ ለጣዖት ሸይአ አንዳችን ነገር የሆነን ነገር ለዛ ለጣዖቱ እስከሚያቀርብ ድረስ ማለት ነው። እንግዲህ ያንን ጣዖት አክብሮ አልቆ ማለት ነው። ቁርባን ማለት ነው። ለሱ የሆነን ነገር አርዶ ቁርባን አቅርቦ እንጂ የሚያልፈው አለበዛ ማለፍ የለም ማለት ነው። ላ የጁዙሁ አያልፍም አሐዱን አንድም ሰው አያልፍም ሐታ ድረስ ዩቀሪበ እስከሚያቀርብ ድረስ ለሁ ለሱ ለዛ ለጣዖት ሸይአ አንዳችን ነገር የሆነን ነገር እስከሚያቀርብ ድረስ ማለት ነው። ታቀረበ ለዛ ለጣዖት ታቀረበ ቁርባን ያልፋል። አለበዛ ደግሞ እናያለን ማለት ነው የሚመጣውን። ከዛ ፈቃሉ አሉ እንግዲህ ያንን ጣዖት አልፎ የሚሄድ የለም። ከዛም ፈቃሉ አሉ እነዛ ሰዎች ማለት ነው፣ ያንን ጣዖት የሚጠብቁ ዘበኞቹ የሚንከባከቡ ማለት ነው። ፈቃሉ አሉ ሊአሐዲሂማ ለአንደኛው ሰው እንዲህ አሉት። እንግዲህ ሁለት ሰዎች ናቸው በዛ በጣዖት ስር የሚያልፉት። ከዛም ፈቃሉ አሉ ሊአሐዲሂማ ለአንደኛው እንዲህ አሉት፣ ቀሪብ አቅርብ አሉት። ቀሪብ አቅርብ አሉት። ቃለ አለ ሰውየውም ለይሰ የለኝም፣ ዒንዲ እኔ ዘንድ የለም፣ ሸይኡን አንዳች ነገር የለም፣ ኡቀሪቡ እማቀርበው የለኝም፣ አልያዝኩም እማቀርበው የለኝም አለ ማለት ነው። እማቀርበው የለኝም አለ። ሸይኡን አንዳች ነገር የለኝም፣ ኡቀሪቡ የማቀርበው አለ። ቃሉ አሉት ለሁ ለሱ ለሰውየው አሉት፣ ለሁ ለሱ ለሰውየው አሉት፣ ቀሪብ አቅርብ አሉት። ወለው ቢሆንም እንኳ ዙባበን ዝንብ እንኳ ቢሆን አቅርብ አሉት። አያችሁት እንግዲህ የሽርክን ባንዲራ ልብ ውስጥ ለመትከል የማያደርጉት ጥረት የለም ማለት ነው።
ለማሳሳት ማለት ነው። እንግዲህ ولو ذبابا እንደው ዝንብም እንኳ ቢሆን አቅርብ እናመቻችልሃለን አቅርብ አሉት ማለት ነው። በቃ قرب አቅርብ፣ ولو ذبابا ዝንብም እንኳ ቢሆን አሉት። ከዛም فقرب አቅረብ፣ እንግዳውስ እሺ ብሎ አቀረበ ማለት ነው። فقرب አቀረበ፣ ذبابا ዝንብ አቀረበ። ቅንጥስ አድርጎ ጣላት ማለት ነው። ያችን ዝንብ ያዘና ቅንጥስ አድርጎ ለዛ ለጣዖት ሰጥቶ ሄደ ማለት ነው። ገሎ ሄደ ማለት ነው። ይሄን ቁርባ አቅርቦ ሄደ ማለት ነው። እንግዲህ ምንም ይሁን ምንም ለማሳሳት ስለሆነ ማለት ነው። ያንን ጣዖት ታከበረላቸው እሳቸው ምን አሻቸው? ዋናው እንዲያከብር ነው። ያንን ጣዖት አክብሮ አልቆ እንዲያልፍ ነው የሚፈልጉት ማለት ነው። فقرب አቀረበ፣ ذبابا ዝንብን አቀረበ ማለት ነው። ያ ሰውዬ ቀንጥሶ ያችን ቅንጥስ አድርጎ ጣለ ማለት ነው። ዝንቢቷን ገሎ ማለት ነው። ከዛም فخلوا ለቀቁለት፣ سبيله መንገዱን ለቀቁለት እንዲያልፍ ማለት ነው። طيب ከዛም فدخل ገባ፣ النار እሳት ገባ። በዚህ ተግባሩ በዝንብ እንግዲህ አያችሁ፣ በዛች ዝንብ ምክንያት ማለት ነው እሳት ገባ አሉ ማለት ነው። በዚህ ተግባሩ الله أكبر፣ አላህ ይጠብቀን። وقالوا አሉ፣ وقالوا አሉ። አሁን ደግሞ ለሌላኛው ሁለተኛው ሰው አለ አይደለ? ሁለት ሰዎች ስለሆኑ የመጀመሪያው እንግዲህ ዝንብ አቀረበ። وقالوا አሉ፣ لآخر ለሌላኛው ደግሞ አሉት፣ قرب አቅርብ አሉት። قال አለ፣ ما كنت አይደለሁም አለ። ما كنت አይደለሁም፣ لأقرب የማቀርብ አይደለሁም፣ لأحد ለአንድም ሰው፣ لأحد ለአንድም አካል ማለት ነው፣ شيئا ለአንዳችም ነገር ለምንም ነገር የማቀርብ አይደለሁም አለ ማለት ነው። لأحد ለአንድም፣ شيئا ለምንም ነገር፣ شيئا ቅንጣትም ታክል ለምንም ነገር ማለት ነው። لأحد ለአንድም፣ شيئا ለአንዳች ነገርም እማቀርብ አይደለሁም። دون ውጭ፣ الله ከአላህ ውጭ፣ عز وجل عز አሸናፊ ሆነው፣ عز አሸናፊ ሆነው፣ جل ላቅ ያለው ለአላህ سبحانه وتعالى በሱ በስተቀር የማቀርበው ለአንዳችም ነገር የለኝም አለ ማለት ነው። የማቀርበው ለአንድም የማቀርብ አይደለሁም አለ ማለት ነው። لأحد ለአንድም፣ شيئا ለአንዳችም ነገር ለምንም ነገር የማቀርብ አይደለሁም። دون ውጭ፣ الله ከአላህ سبحانه وتعالى ውጭ፣ عز وجل ላቅ ላለው አሸናፊ ለሆነው ከአላህ سبحانه وتعالى ውጭ እማቀርብ አይደለሁም፣ ለአንድም አካል የማቀርብ አይደለሁም አለ። ከዛም فضربوا መቱት ማለት ነው። عنقه አንገቱን መቱት። አንገቱን መተው ቀሉት ማለት ነው፣ ገደሉት ማለት ነው። ከዛም فدخل ገባ፣ الجنة ጀነት ገባ በዚህ ተግባሩ ማለት ነው። እንግዲህ አላቀርብም ማለት ከአላህ سبحانه وتعالى ውጭ ለሆነ አካል ለአንድም አካል አላቀርብም አለ ማለት ነው። ኢኽላሱን አያችሁት? ሱብሓነላህ። እንግዲህ ያንኛው ምንድን ያለው? የሚቀረብ የለኝም ነው ያለው ራሱ ማለት ነው። የሚቀረብ እኮ የለኝም ነው ያለው ያንኛው የመጀመሪያው ማለት ነው። ይሄንኛው ግን ما كنت አይደለሁም ነው ያለው። لأقرب የማቀርብ አይደለሁም፣ لأحد ለአንድም፣ شيئا ለአንዳችም ነገር ለምንም ነገር የማቀርብ አይደለሁም፣ دون ውጭ፣ الله ከአላህ ውጭ፣ عز وجل አሸናፊና ላቅ ካለው ከአላህ سبحانه وتعالى ውጭ ለሆነ አካል የማቀርብ አይደለሁም፣ ለአላህ እንጂ ለሌላ አካል የማርድ አይደለሁም፣ የማቀርብ አይደለሁም፣ ቁርባን ማለት ነው። የማቀርብ አይደለሁም በቃ ብሎ ዘጋ ማለት ነው። ከዛም فضربوا መቱት፣ عنقه አንገቱን ብለው መቱት ማለት ነው፣ ገደሉት። ከዛም فدخل ገባ፣ الجنة ጀነት ገባ። رواه ዘግበውታል፣ أحمد ኢማሙ አሕመድ ዘግበውታል። እንግዲህ በጣም ወሳኝ ሐዲስ ነው። ሐቂቃ መልእክቱ እንግዲህ ዋናው ኢኽላስ ነው። አላህ ኢኽላሱን አላህ ይስጠን። እንግዲህ በዝንብ ምክንያት ጀሀነም ገባ፣ በዝንብ ምክንያት ጀነት ገባ ማለት ነው። እና ዋናው ልባችን ላይ ነው። አያችሁ፣ ኢኽላስ ነው ዋናው እና ጠንካራ ልንሆን ይገባል ማለት ነው። እና ከአላህ سبحانه وتعالى ውጭ ለማንም ለአንድም አካል شيئا ለምንም ነገር እማርድ አይደለሁም፣ እማቀርብ አይደለሁም ከአላህ سبحانه وتعالى ውጭ ለሆነ አካል ብሎ ነው የመለሰው ማለት ነው። እንግዲህ በዛ ምክንያት በዝንብ ምክንያት ያው ጀነት ገባ፣ በዝንብ ምክንያት ደግሞ ጀሀነም ገባ ማለት ነው። ያንኛው እኮ በቃ የማቀርበው የለም አለ። አይ ዝንብም ቢሆን አቅርብ አሉት፣ እሺ አለ ማለት ነው። እንግዲህ ኢኽላስ የሚለው ማለት ነው። እና ያንን ጣዖት እንግዲህ ለዛ ለጣዖት የሆነ ያንን ጣዖት አልቀው አክብረው ለሱ ቁርባን ታላቀረቡ የሚያልፍ የለም ማለት ነው። እንደዚህ ቢያጋጥማችሁ ምን ታደርጋላችሁ? ስለዚህ ኢኽላስ ሊኖረን ይገባል ማለት ነው። እኛም በኢኽላሳችን ጠንካራ ልንሆን ይገባል። ተውሂዳችንን ልንይዝ ይገባል። አላህ የተውሂድ ሰው ያድርገን። ምንም ቢመጣ ምንም አላህ ጠንካራ አላህ ያድርገን ማለት ነው። ፈሪ አንሆን ከኔው ጀምሮ ማለት ነው። አላህ ጀግኖች አላህ ያድርገን እላለሁኝ። ሀዛ ወላሁ አዕለም። ስህተት ካለኝ እያረማችሁኝ። ሀዛ ወላሁ አዕለም።